በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ያለፈው ዘመን ይበቃል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3። በዚህ ውስጥ የምናያቸው የምንዳስሳቸው ነገሮች አሉ። ትናንት ከእግዚአብሔር ጋር እግዚአብሔር ይቅር እንዲለን በደል ኃጢአታችንን እንዲደመስስልን ወደ እግዚአብሔር እንቅረብ፣ እግዚአብሔርን ይቅርታ እንጠይቅ። በድለነዋል፣ አጥፍተናል። ከዛስ እግዚአብሔርን ይቅር በለኝ ስንለው እሱ ደግሞ ይቅር ይልልናል፣ ይቅርታ ያደርግልናል ብለን የመጀመሪያውን ክፍል እናያየ ነው። ሁለተኛስ እርስ በርሳችን ይቅር እንባባል ብለን ነው ያየነው ወገኖቼ። ዛሬ እንደ እግዚአብሔር ፈቃድ የምናየው ዛሬ ርዕሳችን ሁልጊዜም ጳጉሜ እስከሚያልፍ ድረስ አምስቱንም ቀናት የምንማማረው ያለፈው ዘመን ይበቃል። በዚህ ውስጥ ርዕስ የምናደርገው ደግሞ አሁን መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ የሚል ነው። እደግመዋለሁ። ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ የሚል ነው። ይህን ኃይለ ቃል የምናገኘው መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ነው። ኃይለ ቃሉን የተናገረው ሊቀ መልአኩ ቅዱስ ሩፋኤል ነው። አዛሪያ በሚል ስም ሰው መስሎ ለወዳጆቹ ለጦቢትና ለጦቢያ ለልጅና ለአባት ተገልጾ የጦቢያ ጓደኛ ሆኖ ጦቢት አባቱ ገንዘብ ወደ አስቀመጠበት እንዲያመጣ ጓደኛ ፈልግ ልጄ፣ አንተ ልጅ ነህ፣ ወጣት ነህ፣ እልክሃለሁ፣ ለዚህ ለክፉ ቀን እንዲሆነን ገንዘብ አስቀምጫለሁ፣ ካንተ ጋር የሚሄድ ሰው ግን እፈልጋለሁ። እዚህ የምናውቀው ሰው የለንም። አንተ ወጣ በልና እግዚአብሔር ለአንተ የሚሆን ካንተ ጋር የሚሄድ ሰው ይሰጥሃል ብሎት አብሮት እንደተጓዘ ነው። አዎ። ስለዚህ አሁን የምናየው የመልአኩን ተራዳይነት፣ የልጅና የአባትን ታሪክ ሳራ ወለተ ራጉኤልን ታሪክ እነዚህን ነገሮች እናያለን ከሕይወታችን ጋር እያዛመድን ወገኖቼ። ከኢየሩሳሌም ወደ ነነዌ የተሰደደ ተማርኮ የሄደ ጦቢት የሚባል ሰው እንደነበረ መጽሐፍ ቅዱስ ይነግረናል። መጽሐፈ ጦቢት ምዕራፍ 1 ከቁጥር 1 ጀምራችሁ እናንተ እስከ ምዕራፍ 13 ድረስ ያለውን አንብቡት ጋብዣችኋለሁ። እኔ ታሪኩን አለፍ አለፍ ብዬ እነግራችኋለሁ። ይህ ሰው ምጽዋት የመመጽወት ዕድል ያለው፣ ሀብት የተሰጠው፣ ጸጋ የተሰጠው። ምጽዋት የሚመጸውቱት እኮ ወገኖች ሰዎች ኑሯቸው አይደለም፣ የመኖር ያለመኖር አይደለም ወገኖቼ። አዎ ቆራጥነት ነው፣ ክርስትና ነው፣ ሃይማኖት ነው። አዎ መመረጥ ነው። ለድሆች ምጽዋት ይመጸውት ነበረ። በሰው ሀገር ወደ ፋርስ ባቢሎን ተማርኮ ሂዶ በነነዌ ሀገር ሁኖ ለወገኖቼ አብረው ለተሰደዱ ለድሆቹ ለተቸገሩት እመጸውት ነበረ ይላል። ይመጸውት ነበረ። አዎ ስልምናሶር የሚባል በሱ ዘመን የነበረ በፋርስ በባቢሎን በነነዌ ነግሶ የነበረ ገናና ንጉሥ ነበረ ይላል። ያ ዝናውን ሰምቶ አይቶ እያየ ወደ ቤተ መንግስቱ እያስጠጋ በቤተ መንግስቱም ሁኖ የመንግስት ሰራተኛም ሁኖ የመንግስት ባለስልጣንም ሁኖ ምጽዋት ይመጸውት ነበረ። ወገኖቼ ምጽዋት መመጽወት ባለስልጣን የመንግስት ባለስልጣን መሆን አያስቀረውም። እግዚአብሔርን ለማምለክ የመንግስት ባለስልጣን መሆን አያስቀርም። ዛሬ ነውር የሚመስላቸው እግዚአብሔርን ማምለክ፣ ስመ እግዚአብሔር መጥራት፣ መጸለይ፣ ንስሐ መግባት ነውር የሚመስላቸው ባለስልጣኖች አሉ ዛሬ በዘመናችን። ንስሐ መግባት ነውር ነው። ስመ እግዚአብሔር መጥራት ለነሱ ነውራቸው ነው። ለምን? የሚያመልኩት ስልጣናቸውን ነው። የሚያመልኩት ገንዘብ ነው። የሚያመልኩት ሆዳቸውን ነው። ጊዜያዊ የሆነውን ነገር ነው። የሚያልፍ አይመስላቸውም። ስልምናሶር ግን ጦቢትን ወደ እሱ አቅርቦ ስልጣን ሰጠው ይላል። አዎ ቁጥር 10 ላይ እንደዚህ ነው የሚለው፣ እግዚአብሔርም በስልምናሶር ፊት መወደድንና ባለሟልነትን ሰጠኝ ይላል። ማን አለ ወገኖች? እግዚአብሔር በስልምናሶር በአሕዛቡ ንጉሥ፣ እግዚአብሔርን በማያውቀው ንጉሥ፣ ለጦቢት ስመ እግዚአብሔር ለሚጠራው ለደጉ ለርኅሩሁ ሰው አዎ እግዚአብሔር ግርማ ሞገስ ሆነው ወገኖቼ። ግርማ ሞገሳችሁ ወገኖቼ እግዚአብሔር ነው። በስደት ያላችሁ ወንድሞቼ፣ በስደት ያላችሁ እህቶቼ፣ በስደት ያላችሁ ወገኖቼ ግርማ ሞገሳችሁ ጋሻችሁ እግዚአብሔር ነው። አዎ እግዚአብሔርም ይላል በስልምናሶር ፊት መወደድንና ባለሟልነትን ሰጠኝ፣ እርሱም አለቃ አድርጎ ሾመኝ ይላል። ሾመኝ። አዎ ጦቢትን ሾመ፣ በሰው ሀገር ሾመው፣ ከፍ ከፍ አደረገው። ለምን? እሱ መጀመሪያ እግዚአብሔርን ከፍ ከፍ አድርጓላ። ለተራቡት ምጽዋት ሰጥቷል። ደሞዙን እያወጣ ምጽዋት ሰጥቷል። አዎ በእግዚአብሔር ስም መጽውቷል። ለድሆች፣ ለነዳያን፣ ልብስ ለሌላቸው ልብሱን፣ የዕለት ጉርስ ለሌላቸው የዕለት ጉርሱን፣ ደሞዙን፣ ብሩን እያወጣ ይሰጥ ነበረ ይላል። እግዚአብሔር ደግሞ ጦቢትን ምን አደረገው? ከፍ ከፍ አደረገው።
ነገር ግን ያ ነገር ወገኖቼ አልዘለቀም። ምክንያቱም በዚህ ምድር የነበሩት ሰዎች እንዳልነበሩ፣ ስልጣን የነበራቸው ስልጣናቸው አይዘልቅም። አዎ፣ ሌላ ስልምናሶር ጦቢትን የማያውቅ፣ አዎ፣ ሰናክሬም የሚባል ነገሰ። ስልምናሶር ሞተ። ስልምናሶር ሲሞት በስልምናሶር ስር የነበሩ በባለስልጣንነት የነበሩ እነ ጦቢትን ሁሉ ከስራቸው አባረራቸው፣ ከስልጣናቸው አወረዳቸው ይላል። አዎ፣ እንዲያውም የሚቃወሙትን በአደባባይ እየገደለ ሬሳቸውን እየጎተተ የሚቃወሙትን ሁሉ እያሳደደ አገር ለቀው እንዲሄዱ እያደረገ ሬሳቸው በምድር እየጎተተ እየተጎተተ ነበር ይላል። ጦቢት ሩህሩህ ሰው ነው፣ ደግ ሰው ነው። ምጽዋት ብቻ አይደለም ወገኖቼ፣ ተደብቆ ውሎ ማታ ማታ ሰዎች የገደሏቸውን አሞራ እንዳይበላ አውሬ እንዳይበላ የሥላሴ ሕንፃ ስለሆነ ሰው ንጉሥ የገደለውን ንጉሥ ያስገደለውን የንጉሥ ወታደሮች የገደሏቸውን ሰብስቦ ጉድጓድ ቆፍሮ ሌሊት ሌሊት ይቀብር ነበር ይላል። ምን ያህል ደግ ሰው ነው ወገኖች! አቤት ደግነት! አያችሁ ደግነት! አቤቱ አያችሁ ርኅራኄ! አቤት አያችሁ ደግነት ማለት ይህ ነው። አዎ፣ የንጉሥ ወታደሮች የገደሏቸውን ሌሊት ወጥቶ ተደብቆ እነሱ ሲጠብቁ የዋሉትን ሌሊት ወጥቶ ጉድጓድ ቆፍሮ ሬሳውን ጎትቶ ይቀብራል። ሌሊት ሌሊት እሱ ሲቀብር ያድራል፣ እነሱ ደግሞ ይገላሉ። አዎ፣ ከስልጣን ተባሯል። አዎ፣ በችግር ላይ ወድቋል። ነገር ግን ባለስልጣኖች አባረውታል። ችግሩን ተቋቁሞ ፈተናውን ተቋቁሞ በስደት ሀገር ሆኖ፣ አዎ፣ ሚስቱ ሐና ትባላለች። የጦቢያ እናት፣ የጦቢት ሚስት የቤት ሰራተኛ ሆና የቤት ስራ የቀን ስራ እየሰራች እሱ ተደብቆ እየዋለ ሌሊት ሌሊት ሰዎች የገደሏቸውን እየቀበረ ይህን በጎ ስራ ይሰራ ነበረ ይላል። አዎ፣ እንዲህ እያደረገ ሰይጣን ክፉ ነው፣ ተንኮለኛ ነው። አዎ፣ የጽድቅ ጠላት ነው። እንዲህ እያደረገ ነው ብለው ደግሞ አዲስ ለተሾመው ንጉሥ ነገሩት። ጦቢት የተባለ ያንተ ወታደሮች የሚገድሉትን አንተን በመቃወም ሌሊት ሌሊት ሲቀብር ያድራል ብለው ነገሩት። ደግሞ ብለው ስለነገሩት ቀን ቀን ተደብቆ ይውላል። በየጣሻው፣ በየጫካው፣ በየዱሩ ከአንዱ ወደ አንዱ እየተሰደደ በዚህ ጊዜ አንድ ዛፍ ስር ላይ እንቅልፍ ወስዶት ሌሊት አዎ የእግዚአብሔርን ስራ ደግነቱን ሲሰራ ስለሚያድር ቀን ሽልብ ብሎ እያለ በላዩ ላይ ወፍ ኮሳችበት። የወፏ ኩስ ሁለቱም ዓይን ላይ ጠባለና ሁለቱም ዓይኖች ጠፉ ይላል። አቤት ፈተና ወገኖቼ! አቤት በዚህ ምድር መኖር፣ አቤት ፈተናው፣ አቤት ወገኖቼ! አንዱን ፈተና ስናልፈው ሌላ ፈተና፣ አንዱን ቀዳዳ ስንደፍነው ሌላ ቀዳዳ። ወገኖቼ አያችሁ ፈተናው። በተለይ በጽድቅ መንገድ ስትጓዙ ወገኖቼ አልጋ ባልጋ አይደለም። የጽድቅ መንገድ አልጋ ባልጋ አይደለም። ፈተና አለው፣ ውጣ ውረድ አለው። ጽናት ያስፈልጋል፣ ጸሎት ያስፈልጋል፣ ብርታት ያስፈልጋል፣ እምነት እምነት ይፈልጋል። እምነትን ይጠይቃል። በእምነት መጽናትን ይጠይቃል። ወገኖቼ ተመልከቱ። ምጽዋት መጸወተ ጦቢት። ምጽዋት ሲመጸውት ደግሞ ምጽዋት ስለመጸወተ ሰይጣን ቀናና ደጉን ንጉሥ፣ እሱን የሚረዳውን እሱን የሾመውን ንጉሥ አዎ በሞት አለፈ። በሞት ሲያልፍ እሱን የማያውቅ ንጉሥ ደግሞ መጣ። የሚቃወም የጽድቅ ሥራ የማይፈልግ ያሳድደው ጀመረ። ያን ደግነቱን አሁንም አልተውም። ሌሊት ተደብቆ ሲሽሎኮለክ ጫካ ሲውል እንዲህ እያደረገ ንጉሥ የገደላቸውን ሰዎች ደግሞ ቀብራቸውን እየፈጸመ ይህን ደግነት ሲሰራ ሰይጣን ደግሞ አሁንም ቀን ላይ ተኝቶ እያለ የወፍ ኩስ ዓይኑ ላይ ጠባለነ፣ ሁለቱም ዓይኖች ጠፉ ይላል። ሙሉ በሙሉ ጥሮተኛ ሆነ። ልጁ ጦቢያ ገና ልጅ ነው፣ ለስራ አልደረሰም፣ ወጣት ነው። በዛው ላይ ሰው ሀገር ነው። ሚስቱ ሐና የቀን ስራ እየሰራች ልጇንም ባሏንም መርዳት ጀመረች። የሚገርማችሁ ነገር ገንዘብ ያስቀመጠው ለክፉ ጊዜ ለክፉ ቀን ብሎ ያስቀመጠው ገንዘብ ነበረ። አዎ በራጊስ አዎ ገባልኤልም ገንዘቤን አደራ አስጠበቅኩት ይላል። ተመልከቱ፣ ለክፉ ጊዜ ብሎ ያስቀመጣት ገንዘብ ነበረች። ስለዚህ እሱ ዓይኑ ጠፋ፣ ልጁ ለስራ አልደረሰም። ስለዚህ ያ ለክፉ ጊዜ ያለውን ገንዘብ እንዲያመጣ ልጁን ጠራ፣ አማከረው። ልጄ ፈተና መጥቶብናል፣ እናትህን አክብራት፣ አንተን 9 ወር ከማኅፀኗ ተሸክማ እየወደቀች እየተነሳች ወልዳሃለች፣ ጡቶቿን አጥብታ አሳድጋሃለች። አዎ እኔ ወደ ሞት እየሄድኩ ነው፣ ወደ ሞት እየተሸኘሁ ነው። እናትህን ጦራት፣ እናትህን ተንከባከባት፣ አይዞህ እንዲህ ያለ ቦታ ገንዘብ አስቀምጫለሁ። ያን ገንዘብ ያደረ ገንዘብ ነው። ደብዳቤ ጽፎ ፊርማውን አስቀምጦ ገንዘቡን ጠቅሶ ልጁን ውጣና ካንተ ጋር የሚሄድ ሰው ፈልግ፣ እግዚአብሔር ይረዳሃል። መልአኩን ልኮ ካንተ ጋር የሚሄድ ሰው እግዚአብሔር ያዘጋጃል። ወደ ሜዳ ውጣና ልጄ ያን ገንዘብ ይዘህ መጥተህ እኔም ወደ ሞት እሸኛለሁ፣ አንተም ከእናትህ ጋር ሁነህ እናትህን ተንከባከባት አለው ጦቢት። ልብ በሉ ወገኖች። አሁን ልጁን ደግሞ በሱ ተተክቶ ያን ደግ ስራ እንዲሰራ ምዕራፍ 3:2 ስታነቡ ስለ ምጽዋት ነው የሚያወራው። ስለ ምጽዋት ነው። አዎ ምጽዋት መጽውት፣ ደግሁን፣ ትላልቅ ሰዎችን አክብር፣ ፈጣሪን ፍራ፣ ጸሎተኛ ሁን ልጄ አደራ እያለ ልጁን መከረው ይላል። ከዛም በኋላ ያን ያደራ ገንዘብ እንዲያመጣ ሰው እንዲፈልግ ጦቢያ ልጁን ጦቢት ወደ ሜዳ ሂድ አለው። እናት ደግሞ ተቃወመች። አይሆንም፣ አዎ ልጄ ይሞትብኛል፣ ልጄ ጠፍቶ ይቀርብኛል፣ ማንን ሳምኜ ነው እሱን ከሱ ጋር ሰው ምልከው አለች። ተይ አላት።
በጣም መጽሐፍ ቅዱሱን ስታነቡ ወገኖቼ፣ እኔ ባጭር ባጭር ለማድረግ ነው እና ተይ አላትና እግዚአብሔር አለ። እግዚአብሔር ከሱ ጋር የሚሄድ ሰው ያዘጋጃል። እግዚአብሔር መልአኩን ልኮ ከሱ ጋር የሚሄድ ሰው ያዘጋጃል። ተይ ከኔ ጋር አትከራከሪ አላት ይላል። ከዚህም በኋላ ቅዱስ ሩፋኤል አዛሪያ የሚል ጦቢያ ሰው ፍለጋ ወደ ሜዳው ሲወጣ ወጣት ልክ በሱ እኩያ ሆኖ አዛሪያ የሚል ስም ይዞ ወደ ጦቢያ ይመጣል። እሰይ ሰው ስፈልግ በቁመትም በመልክም እኔን የሚመስለኝ በቁመትም እኔን የሚያክለኝ ወጣት ልጅ አገኘሁኝ እሰይ አለና አንተ ማነህ አለው ጦቢያ። እኔ አዛሪያ እባላለሁ አለው። ስለዚህ አባቴ ያስቀመጠው ገንዘብ አደራ ገንዘብ ነበረ። ያንን ልናመጣ ልንሄድ እኔ ጋር ትሄዳለህ እባክህ አለው። አባትህን እኮ አውቀዋለሁ አለው። አያችሁ ቅዱስ ሩፋኤል አዎ ያውቀዋል። አባትህን አውቀዋለሁ ካንተ ጋርም እሄዳለሁ አለው። ጦቢያ ገረመውና በል እንግዲያውስ አባቴ ጋር እንሂድና አባቴ ላንተ የድካም ዋጋ ይከፍልሃል፣ መርቆን ደግሞ ይሰዳናል። ስለዚህ ወደ አባቴ እንሂድና ላስተዋውቅ አለው። ወደ ጦቢት ይዞት ሄደ። ጦቢት አይኑ ጠፍቷል። አዎ ይዞት ሄደ። ይዞት ሄደና የሚገርማችሁ ነገር ከዚያስ በኋላ ጦቢያና አዛሪያ ቅዱስ ሩፋኤል ማለት ነው ሄደው ጦቢት ፊት ቆሙ። ሰው አገኘሁኝ አባቴ አለው። ሰው አገኘኸው? የእነማን ወገን ነህ አለው። ጦቢት ማለት ነው። ቅዱስ ሩፋኤልን እኮ ነው። የእነማን ወገን ነህ ሲለው አባቴ እኮ አንተን ያውቃል የእነ ገሌ ወገን ነው አለው። ጦቢት የሚያውቃቸውን ሰዎች ጠራና የነገሌ ወገን ነኝ አለው። እሰይ አለና በልና ልሳምህ አለውና እቅፍ አድርጎ ቅዱስ ሩፋኤልን ማለት ነው። ልክ ወጣት ሆኖ ነው የመጣው። ስጋ የለበሰ መስሎ ነው፣ ሰው ሆኖ ነው የተገለጠው መልአኩ። ስለዚህ ተባረክ ብሎ መርቆ እናንተ ሁለታችሁ አዎ የእግዚአብሔር መልአክ ይመራችኋል፣ ሂዳችሁ ያንን ገንዘብ ይዛችሁልኝ ነው አደራ ብሎ በተለይ ለአዛሪያ ይህንን አደርነት ይሰጠዋል። ጦቢት ተጓዙ። እንዴት ደስ ይላል ወገኖቼ! ሰው ከመልአክ ጋር መጓዝ፣ መልአክ ከሰው ጋር መጓዝ፣ ከመልአክ ጋር መነጋገር። አዎ ይህ እኮ ነው መንፈሳዊ ሕይወት፣ ክርስትና ሕይወት ወገኖቼ፣ ይህ እኮ ነው። ቀና ስንሆን፣ መንፈሳዊያን ስንሆን፣ አዎ የእግዚአብሔር መላእክት ሰው ተመስለው ይገለጻሉ። ሎጥን ይዘውት የወጡ እኮ መላእክት ናቸው። ኦሪት ዘፍጥረት ምዕራፍ 19 እስቲ ያነቡት። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 2 ጀምሮ ሰዶምና ገሞራ ልትቃጠል የእግዚአብሔር ቁጣ ሊነድባት ከኃጢአቷ ከበደሏ አልመለስ ስትል የእግዚአብሔር መላእክት ግን ተልከው ሎጥን ከነ ልጆቹ ሊያወጡ መጡ። አዎ ሎጥን ከነ ልጆቹ ይዘውት ወጡ ነው የሚለው። ይዘውት ወጡ። ለሎጥ የመሰሉት እነዚህ ሰዎች እነዚህ መላእክት ሰው ነው የመሰሉት። ሰው ተመስለው ነው የተገለጹት ሁለት መላእክት። ስለዚህ ሰው ሆነው ነው እየተነጋገሩት ያሉ። ስለዚህ ሰው ነው የመሰላቸው። እግራቸውን አጠበ በሱ ዘንድ እንግዲህ። ስለዚህ እግራቸውን አጠበ፣ እቤታችሁ እቤቴ ግቡ አለ፣ እደሩ አለ፣ ብሉልኝ ጠጡልኝ አለ። ለሱ ሰው ሆነው ነው የተገለጹት መላእክት። ስለዚህ አዛሪያ ቅዱስ ሩፋኤልም ለጦቢት ሰው ሆኖ ተገለጸ። ለጦቢያ ጓደኛው ሆኖ ወጣት ሆኖ ጎረምሳ ሆኖ እንደሱ ልክ እሱን የሚያክል ሆኖ ተገለጸለት ይላል። አዎ ትልቅ ነገር ነው ወገኖቼ። የእግዚአብሔር ወዳጆች ሁኑ፣ የመላእክት ወዳጆች ሁኑ፣ የጻድቃን ወዳጆች ሁኑ፣ የሰማዕታት ወዳጆች ሁኑ ወገኖቼ። አዎ ከዚህ በኋላ ጉዞ ጀመሩ ይላል። ጉዞ ጀመሩ። አሁን እግዚአብሔር ስራውን ሊሰራ ነው። እንደዚህ ይላል። አሁንም በፊትህ ደስ የሚያሰኝህን ነገር አድርግ፣ ከመኖር ሞት ይሻለኛልና በሞት እሰናበት ዘንድ መሬትም እሆን ዘንድ ይላል። እሱ ራሱን ወደ ሞት እየሸኘ ነው፣ ጦቢት ማለት ነው። ምክንያቱም ዓይኑ ጠፍቷል፣ እጁ ላይ ገንዘብ የለም፣ ስራ የለውም። አዎ በስልጣን የነበረ ሰው ነው፣ ትልቅ የነበረ ሰው ነው፣ በሰው ዘንድ የከበረ የነበረ ሰው ነው። ስለዚህ በስልጣን ላይ በነበረበት ጊዜ ደግሞ የሚኖረው ቤተ መንግስት ነበር። ከዛ ተባረረ። መጠለያ የለውም፣ ቤት የለውም፣ የሚያድርበት የለውም፣ የሚበላው የለውም፣ የሚለብሰው የለውም። ይህን ሁሉ ፈተና ይዞ ግን ወደ ሞት እየሄድኩ ነው። ነገር ግን ሚስቱንና ልጁን ልጁንና ሚስቱን አደራ እናትህን ከዛሬ ጀምሮ ተንከባከባት፣ ጠብቃት እያለው ነው። ከዚህ በኋላ ሌላ ደግሞ እግዚአብሔር ሊሰራው የፈለገው ሌላ ስራ አለ። ደግሞ ሳራ ወለተ ራጉኤል የምትባል ሰባት ባሎቿ እንደዚህ ነው የሚለው መጽሐፈ ጦቢት ምዕራፍ 3 ቁጥር 8 ጀምሮ ለሰባት ሰዎች ቢያጋቧት በሴትና በወንድ ልማድ ሳይቀርቧት አስማንዲዮስ የሚባል ክፉ ጋኔን ገድሏቸዋልና የአባቷ ባሮች ተገዳደሩባት። እነሆ ሰባት ሰዎች አገቡሽ፣ ባሎችሽ እየታነቁ እንዲሞቱ አታውቂምን? አሏት። ከእነርሳቸው አንዱ ስንኳ አልቀረሽም፣ እነርሳቸው ሙተዋልና ምን ያህል ይመስልሻል? ከሳቸው ጋራ በሞት ሂጂ፣ ከአንቺ የተወለዱ ሴትና ወንድ ልጅ እስከ ዘላለም ድረስ አኒ አሏት። ታንቃ እስክትሞት ድረስ ይህን በሰማች ጊዜ ፈጽማ አዘነች ይላል። አሁን ተመልከቱ፣ እግዚአብሔር ስራውን የሚሰራበት ጊዜ አለ። ሳላ ወለተ ራጉኤል የተባለች ይቺ ደግሞ ባል ሲመጣ ያጫሉ፣ ለባል ይሰጣሉ። ጫጉላ ውስጥ ገብቶ ከሷ ገና ከመድረሱ በፊት በጭኗ ላይ አድሮ አስማንዲዮስ የሚባል ጋኔን ያን እሷ ያገበችውን ባል በጦር ወግቶ ይገለዋል። ሙቶ ያድራል። ገና ከእሷ ሳይደርስ ሙቶ ያድራል። ስለዚህ እየቀበሩ ሌላ ለሌላ ደግሞ እንደገና እየተሰጣት እየቀበሩ ሰባት ባሎቿ ሙተውባታል። ሰባት ባሎቿ ሙተውባት ሳራ ወለተ ራጉኤል በሐዘን በልቅሶ ነው የምትኖረው። አንድ የአባቷ ባሪያዎች ይላል፣ የአባቷ ሰራተኞች ማለት ነው። ይገዳደሩባት ነበረ ይላል፣ ይጠቋቆሙባት ነበረ ይላል። አዎ አንቺ ሰባት ሰዎች ጨረስሽ፣ በጭንሽ ላይ ያደረው ሰይጣን እየወጋቸው እየገደላቸው ሰባት ሰው ገድለሽ ገና ስምንተኛ ሰው ደግሞ ልትገድሊ ነው እያሉ ያፌዙባት ይሳለቁባት ነበረ ይላል። እሷ ደግሞ እየተናደደች ታንቄ ልሙት፣ ምን ላድርግ፣ ራሴን ላጥፋ፣ ምን ላድርግ፣ ራሴን እንዳላጠፋ አንድ ልጁ የአባቴ የእናቴ አንድ ልጃቸው ነኝ። እኔ ታንቄ ብሞት አባቴ በሐዘን ወደ መቃብር ይወርዳል፣ እናቴም በሐዘን ወደ መቃብር ትወርዳለች። ስለዚህ መከራውን ልቻለው፣ እግዚአብሔር ሆይ ይህን መከራ ያመጣህብኝ እኔ ደካማ ነኝ፣ እኔ ትንሽ ብላቴና ነኝ፣ ይህ ሁሉ ፈተና የመጣብኝ ምንድን ነው እያለች ወደ እግዚአብሔር ታለቅስ ነበረች ይላል። አያችሁ፣ አሁን ከዚህ የጦቢት ታሪክ አለ፣ እዛ ደግሞ የሳራ ወለተ ራጉኤል ታሪክ አለ። በእነዚህ መካከል ቅዱስ ሩፋኤል ጣልቃ ገባና ተመልከቱ፣ ቋጠሯቸውን፣ ችግራቸውን፣ ፈተናቸውን፣ መከራቸውን ሊፈታ ነው። እግዚአብሔር ወገኖቼ ጣልቃ ሲገባ እንደዚህ ነው። ቅድም ትናንትም ከተማርነው ትምህርት ያለፈው ዘመን ይበቃል ያልነው ለዚህ ነው። እግዚአብሔርን ጣልቃ እናስጋባው ወገኖቼ። እግዚአብሔር ጣልቃ ሲገባ እኛ ብቻችን የምንጓዘው ብቻችን የምናቅደው ፍጻሜ የለውም፣ ተፍጻሚነት የለውም። አዎ ብቻችን የምንደክመው ተፍጻሚነት የለውም። ምን እናድርግ? እግዚአብሔርን ጣልቃ ማስገባት ነው። አዎ ሳራ ወለተ ራጉኤል ወደ እግዚአብሔር ለመነች። ሰዎች ይገዳደሩባት ጀመር፣ ይጠቋቆሙባት ጀመር። ሰባት ባሎቿን የገደለች ይቺ ጋለሞታ፣ ሰባት ሰው የገደለች ይቺ ነፍሰ ገዳይ፣ ገና ደግሞ አታፍርም እኮ ደግሞ ሌላ ለሌላ ደግሞ ታጭታ እኮ ሌላ ሰው ልትገድል ነው እያሉ ይጠቋቆሙባት ነበር ይላል። የአባቷ ሰራተኞች፣ የቤቷ ሰራተኞች፣ ጎረቤት ሳይቀር መውጣት አትችልም ወገኖቼ። እግዚአብሔር ታሪካችንን ይቀይርልን። አዎ እኛ እኮ ብዙ የምንጠቋቆምባቸው ሰዎች አሉ እኮ፣ ጣታችንን የምንቀስርባቸው ብዙ ነገር እኮ ነው የምናደርግ ወገኖቼ። አዎ ሰዎች ተጋብተው ልጅ ከዘገየ እንጠቋቆማለን። አዎ የእግዚአብሔር ስራ ነው። አዎ እኛ ስራችን አይደለም ብለን እንኳን ትንሽ ማናፍር ሰዎች እኮ ነን። ይጠቋቆሙባት ነበር። ከሰው ጋር አትገናኝም፣ ጎረቤት ጋር አትገናኝም፣ ሰው አያገኛትም። አፍራ አዎ ከአባቷ ቤት ተደብቃ የምትኖር ወለተ ራጉኤል ሳራ። ነገር ግን እቤቷ ውስጥ ያሉ የአባቷ ሰራተኞች ጠላት ሆነው ተነስተው ይጠቋቆሙባት፣ ይገዳደሩባት ጀመር ይላል።
እሷ ተመልከቱ፣ በዚህ 7 ሰዎች ሙተውባታል። በዚህ ደግሞ የአባቷ ሰራተኞች ሲጠቋቁሙባት፣ ሲሳሳቁባት፣ ሲያፌዙባት፣ ሲሳለቁባት ታለቅስ ነበረ። ነገር ግን ተስፋ ሳትቆርጥ ወደ እግዚአብሔር ትጸልይ ነበር ይላል። ስለዚህ እግዚአብሔር ሰምቶ የጦቢትንም ታሪክ ሊቀይር የእሱንም ዓይን አብርቶ ታሪኩን ቀይሮ እንደገና ወደ ነበረበት ታሪክ ሊመልስ የእሷንም ችግር ሊፈታ መልአኩን ላከ ይላል። መልአኩን ላከ። ወገኖቼ እንደዚህ ነው የሚለው። ታንቃም እስከትሞት ድረስ ይህን በሰማች ጊዜ ፈጽማ አዘነች። ለእናትና ለአባቴ እኔ አንድ ነኝ፣ እንደዚህ ባደርግ ለአባቴ ተግዳሮት እሆንበታለሁ፣ ያረጀ ሰውነቱን በጭንቅ ወደ መቃብር አወርድበታለሁ። አያችሁ፣ እንዲህ የሚያስቡ ሰዎችም አሉ። አባቴ በሐዘን በእኔ ጸጸት በእኔ ልሰቃይ እኔ ልበደል፣ አባቴ በጸጸት በሐዘን እኔ ታንቄ ብሞት ራሴን ባጠፋ በሐዘን በጸጸት ወደ መቃብር ይወርዳል፣ ማድረግ የለበትም። ስለዚህ መከራውን እችለዋለሁ፣ ስቃዩን እችለዋለሁ፣ ፈተናውን አልፈዋለሁ። እግዚአብሔር አንድ ቀን እንባዬን ያብሳል፣ ታሪኬን ይቀይራል እያለች እንባዋን ልክ እንደ ራሔል ወገኖቼ ወደ ሰማይ ትረጭ ነበረች ይላል። እግዚአብሔር ቋጠሯችንን ይፍታልን። ስንት ያልተፈታልን ነገር አለ። ስንት ችግር አለብን ወገኖቼ። አዎ ስንት ችግር አለብን፣ ስንት ፈተና አለብን። ስለዚህ ቁጥር 17 ላይ ምዕራፍ 3 መጽሐፈ ጦቢት ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል። ሁለቱንም ይላል፣ ልብ በሉ፣ ሁለቱንም ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ ሚስት ልትሆነው የራጉኤል ልጅ ሳራንም ለጦቢት ልጅ ለጦቢያ ይሰጠው ዘንድ ጦቢያ ገንዘብ ያደርጋታልና ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ቅዱስ ሩፋኤልን ላከው። ወደ ሁላችን ይላክልን። ብርሃናዊውን መልአክ ላከላት። ለሁለቱም ላከ እግዚአብሔር። ልቅሷቸውን ሰምቶ ሐዘናቸውን ሰምቶ የጦቢትን ልቅሶ ዓይኑ ጠፍቶ ተኝቶ ካልጋው ላይ ሆኖ ያለቀሰው እንባ ሐዘን፣ እሷም ራሷን እስከ ማጥፋት ድረስ በአባቷ ሰራተኞች እየተደበደበች እየተሳለቁባት አዎ ያዘነችው ራሷን እስከ ማጥፋት ድረስ። ነገር ግን እኔ ራሴን ባጠፋ አባትና እናቴ በልቅሶ ወደ መቃብር ይወርዳሉ፣ ይቅርብኝ ብላ ታግሳ ወደ እግዚአብሔር ያለቀሰችው እንባ እግዚአብሔር ተመለከታት ይላል። ተመልከቱ፣ መጽሐፍ ቅዱሱ ራሱ ምንድን ነው የሚለው? ሁለቱንም ያድናቸው ዘንድ ይላል። ያድናቸው ዘንድ ከጦቢትም ዓይን ብልዙን ያጠፋለት ዘንድ ሚስት ልትሆነው የራጉኤል ልጅ ሳራንም ለጦቢት ልጅ ለጦቢያ ይሰጠው ዘንድ ጦቢያ ገንዘብ ያደርጋታልና ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ቅዱስ ሩፋኤልን ላከው። በዚያ ወራት ይላል ጦቢት ተመልሶ ወደ ቤቱ ገባ። የራጉኤል ልጅ ሳራም ከሰገነት ወረደች ይላል። መልአኩ ደረሰ ወገኖቼ፣ የሁለቱንም ታሪክ ሊቀይር ነው። እግዚአብሔር የሁላችንን መከራ በቀላል ያሳልፍልን ወገኖች፣ የሁላችንም እንባ ያብስልን፣ የሁላችንንም ቋጠሮ ይፍታልን፣ ለሁላችንም ብርሃናዊ መልአኩን ይላክልን። ብርሃናዊው መልአክ ተላከ፣ ቅዱስ ሩፋኤል ተላከ ወደ ሳራና ወደ ጦቢት።
የጦቢያ ጓደኛ ሆኖ፣ ወጣት ሆኖ፣ ሰው ሆኖ፣ ጓደኛው ሆኖ፣ አብሮ የሚበላ እየመሰለ፣ አብሮ የሚጠጣ እየመሰለ፣ ምሳ ሲበሉ አብሮ የሚበላ እየመሰለ፣ ውሃ ሲጠጡ አብሮ የሚጠጣ እየመሰለ፣ አብሮ ከሱ ጋር እየተጓዘ፣ እሱ ሲደክመው እኔም ደከመ እያለ እየተቀመጠ፣ አቤት መታደል ወገኖቼ! ብርሃናዊው መልአክ ሰው ሆኖ አዛሪያ ሆኖ መጣ። ወደ ሁላችንም ይምጣልን። ስለዚህ ወደ ጉዞ እንግዲህ ጀመሩ ማለት ነው። ጉዞውን ቀጠሉ። ጠርቶ ይላል፣ ጦቢትም በዚያች ቀን በሜዶኑ ሰው በጋብኤል ዘንድ አደራ ያስጠበቀው የብሩን ነገር አሰበ። እነሆ ልሙት ብዬ አሰብኩ። ልጄ ጦቢያን ጠርቼ የማልነግረው ምንድን ነው? ሳልሞት የማልነግረውስ ለምንድን ነው ብሎ አሰበ ይላል። እሱ ጦቢት አሰበ። ገንዘብ አለ፣ ያስቀመጥኩት ነገር አለ። ስለዚህ ልጄ ጠርቼ ለምን አልነግረውም? ገንዘብ አለን ከእንዲህ ያለ ቦታ። ስለዚህ ያን ገንዘብ አምጣ ብዬ ልንገረው። ስለዚህ ከእሱ ጋር የሚሄድ ሰው ደግሞ ይፈልግ፣ ፈልጎ ያምጣ ብዬ ልንገረዋልና ልጁን ጠራ። ልጁ ቀረበ። ቅድም እንዳልኳችሁ ከአንተ ጋር የሚሄድ ሰው ፈልግ አለ። እሺ ብሎ ታዛዥ ነው። ወጣ ወደ ሜዳ። ሲወጣ ተመልከቱ፣ አሰበ። ጠርቶ ልጄ በሞትኩ ጊዜ አክብረህ ቅበረኝ፣ እናትህንም ጠብቃት፣ በሕይወትም በኖርህበት ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናት አለው። ምክር ነው እየሰጠ ያለው። ተመልከቱ ወገኖቼ፣ ምክር እየሰጠ ነው። እሱ እንደሚሞት ሆኖ ነገር ግን እናትህን አክብራት፣ አዎ የምትፈልገውን ነገር ሁሉ አድርግላት፣ እኔንም ወደ አባቶቼ መቃብር ወስደህ ጨምረኝ አለው ይላል። አድርግላት፣ አታሳዝናት አለው። ልጄ በማህፀንም በአንተ ብዙ መከራን እንደተቀበለች አስብ አለ። አያችሁ፣ በጣም ትልቅ ነገር እኮ ነው። የእናትን ክብር በማህፀንም አንተን ጸንሳ አንተን ተሸክማ 9 ወር ከ5 ቀን በማህፀኗ ተሸክማ ተሰቃይታለች። አምጣ በመውለድ ተሰቃይታለች። አቤት የእናትን ክብር! የእናትን ክብር ማን ነው የሚያውቀው? የእናትን መከራ ማን ነው የሚያውቀው? የእናትን ስቃይ ማን ነው የሚያውቀው? የእናትን በደል ማን ነው የሚያውቀው? ከእናት ተወልዶ ከእናት ተገኝተው እናት አሳድጋ እናትን የሚበድሉ ብዙ ሰዎች አሉ። አዎ ወገኖቼ ልንጠነቀቅ ይገባል። ይህንን ምክር ለልጁ መከረው። ልጄ በዘመኑ ሁሉ ፈጣሪህ እግዚአብሔርን አስበው፣ ትእዛዙን ተመልከቱ። እናቱን እንዲረዳው፣ እናቱ ምን ያህል እንደደከመች እሱን በማሳደግ ጡቶቿን አጥፍታ በማኅፀን ተሸክማ አመጣ ወልዳ ጭንቋን መከራዋን ሁሉ ነገረው ለልጁ እንዲያስብላት። እንዲህ አድርገን ልጆቻችን ብናሳድግ ኑሮ ወገኖቼ አገር የሚረከቡ ልጆች ይገኙ ነበር። እና አገር እኮ እናት የእናት ምሳሌ ናት። አገር የእናት ምሳሌ ናት። አገር ትጥፋ፣ አገር ትውደም የሚል ትውልድ አያናፈራም ነበር። የእናቱ ምሳሌ የሆነችውን አገር ትውደም የሚል ትውልድ አፈራ። ስለዚህ አሁን ደግሞ ምን አለው? ልጄ በዘመኑ ሁሉ ፈጣሪህ እግዚአብሔርን አስበው፣ ትእዛዙንም መካድና በደልንም አትውደድ። በሕይወትም በኖርህበት ዘመን ሁሉ እውነትን ስራ፣ በበደል ስራም ጸንተህ አትኑር ብሎ ልጁን መከረው ይላል። ልጁን መከረው። ልጁን ከመከረ በኋላ እንግዲህ ወደ ጉዞ ሊጓዙ ነው።
መልአኩ ሊጓዝ ነው። ተመልከቱ ምዕራፍ 5ን እናንተ አለፍ አለፍ ብላችሁ አንብቡ። ምዕራፍ 5ም ስንመለከት ጦቢያም መለሰ፣ አባቴ ያዘዝኸኝን ሁሉ እሰራለሁ አለ። ነገር ግን አገሩን የማላውቀው ያንን ብር ማምጣት እንዴት እችላለሁ አለው። ደብዳቤ ሰጠው። ደብዳቤ ጻፈ፣ ፈረመ። ሰው ፈልጋለ። ቅዱስ ሩፋኤልን አገኘ፣ ይዞ መጣ። ስለዚህ ጉዞ ቀጠሉ ማለት ነው። ጉዞ ጀመሩ። ታሪኩን እናሳጥረው። እናቱ ማለቀሰች ይላል። ልጁ ወደዛ ሲጓዝ እናት ማለቀሰች። አዎ እናቱም ሐናም አለቀሰች። በእጃችን ያለ በፊታችን የሚወጣ ልጃችን በእጃችን እንደተያዘ በትር ነውና ልጄን ለምን ላከው አለችው። ብሩስ እልም ድርግም ብሎ ይጥፋ፣ እግዚአብሔር የሰጠን የምንድንበት በእርሱ ተስፋ የምንኖርበት የልጄ ቤዛ ይሁን ገንዘቡ አለች እናት። አይ እናት እናት አለ አይ እናት አለ እልም ድርግም ብሎ ይቅር፣ የልጄ ሕይወት ይበልጣል፣ ተስፋችን እሱ ነው። ተምሮ አድጎ ነግዶ ወጥቶ ወርዶ አትርፎ እኛን ይጦረናል አለች። ጦቢት ደግሞ ምን አለ መሰላችሁ? ጦቢትም እህቴ ወደ እኔ እልፍ ብለሽ አትናገሪ፣ በደህና ይመለሳል፣ በዓይኖችሽም ታይዋለሽ። ቸር መልአክ፣ ልብ በሉ፣ ቸር መልአክ በፊቱ ይሄዳልና ጎዳናውንም ያቀናለታልና በደህና ይመለሳልና አትዘኚ አላት። ትንቢት ነው የተናገረው። ቸር መልአክ አያችሁ፣ ቸር መልአክ በፊቱ ይሄዳልና መንገዱንም የቀና ያደርገዋል፣ ጎዳናውንም የቀና ያደርገዋል ብሎ ነገራት ይላል። ስለዚህ ሌላው ያም መልአክ አሳውን ጉዞ ቀጠሉ። ጉዞ ሲቀጥሉ ውሃ ላይ ደረሱ። ጦቢያ በመንገዳቸው ሲሄዱ ፈሳሽ ውሃ ወዳለበት ወደ ጤግሮስ ማታ ደረሱ። በዚያም አደሩ። ያ ልጅ ሊታጠብ ወረደ። ጦቢያ ማለት ነው። ከወደ ውስጥ ገብቶ አሳ ተወረወረ። ያንን ልጅ ይዞ ይውጠው ዘንድ ወደደ። ጦቢያን ማለት ነው። መልአኩ አዛሪያ ነው መልአኩ። ያንን አሳ ያዘው አለው። ያም ልጅ አሳውን ወደ የብስ አወጣው። ያም መልአክ አሳውን እረደው አለው። ጉበቱንና ልቡን ሐሞቱን ያዝ፣ አጥብቀህ ጠብቀው አለው። ሶስት ነገሮች ነው። ልብ በሉ። ጉበት፣ ልብ፣ ሐሞት ያሳውን ማለት ነው። እነዚህ ሶስት ነገሮች ያዝ አለው። ያዘ። ለምንድን ነው ብሎ ጠየቀው። ይሄ ሰይጣን ላደረበት አሁን ወደ ሳራ ወደ ወለተ ራጉኤል ወደ ሳራ እየሄዱ ነው። በሷ ላይ በጭኗ ላይ አድሮ አስማንዲዮስ የሚባል ጋኔን ሰባት ባሎቿን ገድሏል። ስለዚህ ይህንን ሲያጨሱበት ጭሱ የዚህ ጭስ ከዕጣን ጋር ጨምሮ ሲያጨሱበት ጭሱ ሲሸተው ሰይጣኑ በኖ ይሄዳል ብሎ ነገረው። እህ አለው። ሌላስ? አይኑ ለጠፋበት ደግሞ ይህንን ሶስቱን ቀምመ ሶስቱን አዎ አይኑ ላይ ስትኩልበት አይን ያበራል ብሎ ነገረው። ያዘው አለው መልአኩ። ተመልከቱ፣ ከእግዚአብሔር ተልኮ መጥቷል። ስራ ሊሰራ ነው። ታሪክ ሊቀይር ነው። ጦቢያ ያንን ሶስት ነገር ያዘ። ምን ምን ነው ያልኳችሁ? ጉበት፣ ልብ፣ ሐሞት፣ ያሳ ማለት ነው። ሶስቱን ያዘና ሶስቱን ይዞ ሄደ። አዎ ራጉኤል ቤት ደረሱ። ራጉኤል ጦቢያ ዘመዱ እንደሆነ አጎቱ እንደሆነ የጦቢት ልጅ እንደሆነ ጦቢትና ራጉኤል ይተዋወቃሉ፣ ቤተሰብ ናቸው። በዛን ጊዜ የኦሪቱ ሕግ እንግዲህ ለዘመድ ነው መልሶ የሚሰጠውና ስለዚህ ራጉኤል ደግሞ ለዘመድ ካልሆነ ልጄን ለሌላ ሰው አልሰጥም። እንደገና ሰባት ሰው ሙቶ ሌላ ሰው ደግሞ መሞት የለበትም ብሎ እዚሁ ከኔ ጋር ትኑር፣ ስሜ አይጥፋ፣ ቆማ እዚሁ ትኑር ብሎ የሚያስብ ሰው ነው። ስለዚህ እሷ ደግሞ እያየ እየየ እያለች ወደ እግዚአብሔር እያለቀሰች ያለች ወጣት ልጅ ናት። ስለዚህ ራጉኤል ቤት ሲደርስ ቅዱስ ሩፋኤል ወይም አዛሪያ ሽማግሌ ሆነ ማለት ነው። ሽማግሌ ሆነ። ስለዚህ የወጣት ልጅ የዘመድህ ልጅ ነው፣ የጦቢት ልጅ ነው። ሳራን አግብቶ ይውሰዳት፣ ፈቃደኞች ሁኑ አለ። ራጉኤል የልጄን ታሪክ ልንገርህ አለው። ሰባት ሰዎች አግብተዋት ሰባቱም ሰዎች ሞተዋል። የሰባቱንም መቃብር ቀብሬአለሁ። ቀብር አስፈጻሚ ሁኜ እስካሁን ድረስ አንገቴን ደፍቼ አፍሬ ተሸማቅቄ አለሁኝ። አሁንም አንገት አልደፋም። በልጄ ላይ ያደረው ሰይጣን ካልወጣ ልጄ ለሌላ ተሰጥቶ ሌላ ሰው ደግሞ መሞት የለበትም አለው። አይሞትም አለው። አይሞትም አለው። ዳግም አይሞትም። እሷ ላይ ያለው ሰይጣንም ወጥቶ ብን ብሎ እንደ ጢስ ተኖ እንደ ትቢያ በኖ ይጠፋል። አይዞህ አለው። እሽ ፈቅጃለሁ አለው። ለእኔ ተወው ይህን አለው ቅዱስ ሩፋኤል፣ ለእኔ ተወው። ስለዚህ ችግር የለም አለው። አዎ ጦቢያን ደግሞ አንተ ደግሞ ተዘጋጅ፣ ሙሽራ ነህ። ከአሁን ጊዜ ጀምሮ እሷና አንተ ሙሽሮች ናቸው። እናት አባት ፈቅደውላችኋል። አያችሁ። ስለዚህ ጸሎት አድርጉ፣ እግዚአብሔርን ተማጸኑ። ከዚህ በኋላ ወደ ጫጉላ ስትገቡ አለ ይህንን ሐሞቱን፣ ጉበቱን፣ ልቡን ዕጣን ጨምረህ አጪስበት። ከመተኛታችሁ በፊት አጪሰው። ጭሱ ሲሸተው በእሷ ላይ የነበረው አስማንዲዮስ ጋኔኑ ወጥቶ ይሄዳል፣ እንደ ጢስ ተኖ ይጠፋል፣ ዳግም አይመለስም አለው። እሺ አለው። ከዛም በኋላ ቅዱስ ሩፋኤል አዎ ወይም አዛሪያ ብር የተቀመጠውን ብር ሊያመጣ ወደዛ አቀና። እነዚህ ሁለቱ ሳራና ጦቢያ ሙሽሮች ሆኑ። ወደ ጫጉላ ቤት ገቡ። እግዚአብሔርን በጸሎት ለመኑት ይላል። አዎ እንደዚህ ይላል። ጸሎታቸው በጣም ደስ ይላል ወገኖች። መጽሐፍ ቅዱስን እናንተ በተለይ ሰፋ አድርጋችሁ አንብቡ። እንደዚህ አለ። አባታችን አዳምን አንተ ፈጠርከው፣ ትረዳውም ታሳርፈውም ዘንድ ሔዋንን ሰጠኸው። ከነዚህም ሁሉ ተወለደ። አዳምን ትረዳው ዘንድ ሔዋንን እንፍጠርለት እንጂ አዳም ብቻውን ይኖር ዘንድ አንተ በጎ ነገር አይደለም አልክ። አሁንም ይችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና፣ አቤቱ እንረዳዳ ዘንድ ለእርሷና ለእኔ ይቅርታህን ስደድልን አለ። እሷም እንደዛ ጸለየች። ሁለቱም ጸለዩ። ጸሎታቸውን ጨረሱ። እግዚአብሔርን በጸሎት ጠየቁ፣ ተማጸኑ። ጫጉላ ቤት ሁነው ነው። ከዚህም በኋላ ቅዱስ ሩፋኤል እንደነገረው ጭሱን አጭሰው ዕጣን ጨምረው ጉበቱን፣ ልቡን፣ ሐሞቱን ያሳውን ጨመረበት። ጭሱ ሲሸተው አስማንዲዮስ ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ ጠፋ ይላል። ራጉኤል ያለ እንቅልፍ መቃብር አስቆፍሮ ይህ የገባው ሰው ወደ ጫጉላ የገባው ሰው እንደ ልማዱ ሙቶ ነው የሚያድረው። ስለዚህ ሰው ሳያይ መከራዬን ጉዴን ማንም ሳያይ እባካችሁ እንድትቀብሩ ብሎ የሚቀብሩ ጉድጓድ የሚቆፍሩ ሰዎች አዘጋጅቶ ጉድጓድ ቆፍሮ ይጠብቃል ሌሊት። የሚገርም ታሪክ እኮ ነው ወገኖቼ። አቤት እግዚአብሔር ቸርነት፣ አቤት እግዚአብሔር ምሕረት። ከተቆፈረ ጉድጓድ የሚያወጣ የሚያድን እግዚአብሔር። ስለዚህ እንደተባለው አደረጉ። አስማንዲዮስ በሷ ላይ አድሮ በጭኗ ላይ አድሮ ገና እሷ ላይ ከመድረሱ በፊት ጫጉላ ውስጥ ገና ሲገባ ይሞት የነበረው ሙሽራ ጫጉላቸውን ሲጫጉሉ አድረው ጠዋት ሰው ተልኮ ሙቶ ይሁን አልሞተም ብሎ በር አንኳኩቶ በር ሲከፈት ሙሽሪትም ሙሽራም ተቀምጠዋል። እግዚአብሔር የተመሰገነ ይሁን ወገኖቼ። በሕይወት እንድንኖር እግዚአብሔር ይርዳን። ጠላታችን ዲያብሎስን ብናድርጎ ያጥፋልን። በዓለማችን ላይ የተዘራው አዎ ዛሬ ሰውን ሁሉ አስሮ የያዘው ሰይጣን የተነፈሰው ትንፋሽ ነው። አዎ ዲያብሎስ የተነፈሰው ትንፋሽ ነው። ይህ ሳምንት ወገኖቼ እውነቱን ልንገራችሁ የምህረት ሳምንት ነው። የይቅርታ ሳምንት ነው። አዎ በሀገራችን ዝናብ የሚዘንበው ዝናብ የምህረት ዝናብ ነው። የምህረት ዝናብ ነው። የምህረት ጠል ነው። የሚነፍሰው አየሩ ሁሉ የምህረት ነው። አዎ ከዚህ ነው ርሆ ሰማይ የሚባለው። ሰማይ የምህረት ደጆቹ የሚከፈቱበት፣ የእግዚአብሔር እጅ ለምህረት የሚዘረጋበት፣ የዓመቱ ኃጢአት በደል የሚደመሰስበት፣ የዓመቱ ጽድቃችን ያች ያደረግናት ትሩፋት ደግሞ ወደ እግዚአብሔር የምታረግበት። አዎ ሙሽሪትና ሙሽራ ቁጭ ብለዋል። ሰውየው የመጣው ሰው መቆፈሪያ ይዞ አስከሬን መሸከሚያ ይዞ ነው የመጣው። ገረመው። አረ ሰውየው አልሞተም፣ ኧረ አለ እያለ እየጮኸ ወደ ራጉኤል ወደ አባቷ ሄደ። አባትየው አላመንም፣ እናትም አላመነችም። በሕይወት አለ። ይሄ የእግዚአብሔር ስራ ነው። ይህ ድንቅ ስራ ነው፣ የእግዚአብሔር ነው። ይህ ነገር እውነት ከሆነ እውነትም እግዚአብሔር አይቶኛል፣ እውነትም እግዚአብሔር ተመልክቶኛል፣ እውነትም እግዚአብሔር ታሪክን ሊቀይር ነው አለና ሁለቱም እናትና አባት ሁለቱም ብቅ ብሎ ሲያዩ ሙሽራ ተቀምጧል፣ ሙሽሪትም ተቀምጣለች። አስማንዲዮስ ጠፋ፣ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። ከዚህ በኋላስ ራጉኤል ማን ነው? ቅዱስ ሩፋኤል አዎ አዛሪያ መስሎ ሰው መስሎ ወጣት መስሎ ገንዘቡን ጦቢት ወደ ላከበት ሂዶ ገንዘቡን ይዞ ተመለሰ። ስለዚህ ጦቢያ አባቴ ያዝንብኛል፣ ፍቀዱልን፣ ሙሽሪትን ይዘን እንሄዳለን፣ መርቁልን አለ።
ተመረቁ፣ አባት እናት መረቁ፣ ውለዱ፣ ክበዱ፣ ዘመናችሁን ሁሉ በደስታ ኑሩ ብለው መርቀው ሰደዷቸው ይላል። ሄዱ፣ ጉዞ ጀመሩ። ጉዞ ጀመሩ። ቅዱስ ሩፋኤል ቀደም ቀደም ብሎ እዛ ሲደርሱ በል አንቺ ሙሽሪት ቆይና እናነጥፋለን፣ እናዘጋጃለን፣ መተናል ብለን እንንገራቸዋልና ያ ምንድን ነው ያልኳችሁ? ጉበት፣ ልብ፣ ሐሞት ያዝ ያለውን ዓይን ለጠፋበት ሰው ዓይን ለዓይን መድኃኒት ነው ያለውን ነገር አምጣዋለውና ጦቢት ላይ ዓይኑን በል አባት ዓይን ላይ አድርገው ቅባው አለው። ቀባው፣ ዓይኑ በራለት። ክብር ምስጋና ለእርሱ ይሁን ወገኖች። ዓይኑ በራለት። ወለተ ራጉኤል ሳራ ላይ ያደረው አስማንዲዮስ ሰይጣኑ በኖ ጠፋ። ያ ሰይጣን ነው ዓይኑንም አጥፍቶት የነበረው የጦቢትን ዓይን ደግሞ። ስለዚህ አሁንም ያንን ዓይኑን ሲቀባው ዓይኑ ላይ የነበረው የርግቦቹ ኩስ እንደ ቅርፍት እየተነቀለ ወጣ ይላል። ዓይኑ በራለት፣ ልጁን አየ፣ አቅፎ ሳመ። አንተ ደግ ሰው። አዎ፣ ስለዚህ ደሞዙን የእጥፍ እጥፍ አድርገህ ስጥ ብሎ ለአባቱ ነገረው። ያደረገልኝ ብዙ ነገር ነው አለው። የእግዚአብሔር ስራ ብዙ ነገር ነው፣ የኔንም ጨምረህ ስጥልኝ አለው። አባትየው ደግሞ ጦቢት ደግሞ በል ደሞዝህን ንገረኝ የእጥፍ እጥፍ አድርጌ እሰጥሃለሁ አለው። ከዚህ በኋላ ነው ወገኖቼ ቅዱስ ሩፋኤል ራሱን ገለጸ። እንደዚህ ነው የሚለው ቅዱስ ሩፋኤል እንደዚህ አለ። በዛች ሌሊት ሁለቱም አብረው አደሩ። አዎ ይሄ የነሱ ነው። ራጉኤልም አዎ ቆይ ቁጥር 10 ምዕራፍ 12 ቁጥር 11 ጀምረን እነሆ ነገሩን ሁሉ ከእናንተ አልሰውርም፣ የመንግስትን ምስጢር ሊሰውሩት ያማረ ነው፣ የእግዚአብሔርን ታምራት ግን በክብር ሊገልጡት ይገባል። ማለት የመንግስትን ምስጢር መሰወር ይገባል፣ የእግዚአብሔር ምስጢር ግን አይደበቅም። ስራው ራሱ ስለሚናገር ማለት ነው። ስለዚህ ይገባል እላችኋለሁ። የዚያን ጊዜ ግን ምሕረትህ ሳራና አንተ አዎ በጸለያችሁ፣ ልብ በሉ። አዎ የዚያን ጊዜ ግን አለ ምሕረትህ ሳራና አንተ በጸለያችሁ ጊዜ የልመናችሁን ነገር ወደ እግዚአብሔር አደረስኩ ይላል። ወደ እግዚአብሔር አደረስኩ። አዎ አደረስኩ። አንተም ሬሳ በቀበርክ ጊዜ እኔ ካንተ ጋር ነበርኳል። ራሱን ገለጸ። ቅዱስ ሩፋኤል ራሱን እየገለጸ ነው። ለምን? በጎ ስራን አዎ በምጽዋት ጊዜ ምጽዋት ስትመጸውት እያለ ካንተ ጋር ነበርኩ። ምጽዋት ስትመጸውት ለተራቡት፣ ለተጠሙት፣ ለታረዙት ገንዘብህን አንድም ሳታስቀር ስትሰጥ እኔ ካንተ ጋር ነበርኩ አለ ቅዱስ ሩፋኤል። ካንተ ጋር ነበርኩ፣ እግዚአብሔር ካንተ ጋር ነበረ። የሞተውን ሰው ተደብቀ ስትቀብር እኔ ካንተ ጋር ነበርኩ፣ እግዚአብሔር ካንተ ጋር ነበረ። እግዚአብሔር ፈጣሪህ ጸሎትን ተቀብሎ ካንተ ጋር እኔን ልኮ ካንተ ጋር ነበርኩ። ሰው ስትቀብር ካንተ ጋር ነበርኩ አለው።
ሬሳንም ትቀብር ዘንድ በሄድክ ጊዜ በጎ ስራንም መስራት ባልዘነጋኸው ጊዜ እኔ ካንተ ጋር ነበርኩ። ገዥ ፈጣሪ የሚሆን እግዚአብሔርም አንተን አድንህ ዘንድ ምራትህ ሳራንም ከሐዘኗ አረጋጋት ዘንድ ላከኝ አለ። ቅዱስ ሩፋኤል ላከኝ። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ሁሉንም ሰብስቦ ወለተ ራጉኤል ሳራ አለች፣ ጦቢያ አለ ልጁ ወጣቱ ሙሽራው፣ ጦቢት አለ አባት፣ አዎ እናታቸው ሐና አለች። ስለዚህ እነዚህ ሁሉ ሰበሰበና ቅዱስ ሩፋኤል ራሱን ገለጸ። አዎ አላቸው። ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ይህንንም ሰምተው ሁለቱ ሁሉ ደነገጡ ይላል። ፈርተውና በግንባራቸው ፍግም ብለው ወደቁ፣ ሰገዱ ማለት ነው። ፈጣሪያችሁ እግዚአብሔርን ፍሩ እንጂ እኔን አትፍሩኝ። እግዚአብሔርን ፈጽማችሁ አመስግኑ። የፈጣሪያችሁ ፈቃድ አመጣኝ እንጂ ምስጋና ለእኔ አይገባኝምና ስለዚህ ነገር ለዘላለሙ በዘመናችሁም እግዚአብሔርን አመስግኑ። እኔ ግን ተገለጥሁላችሁ፣ መልኬንም አያችሁ። ከእናንተ ጋር አልበላሁም አልጠጣሁም። አያችሁ፣ ቅድም ብየዋለሁ። አሁን እየበላ እየጠጣ እየደከመ እየመሰለው ለሱ እየታየው ነው፣ ለጦቢያ ማለት ነው። ስለዚህ እግዚአብሔር እኮ ወገኖቼ በረድኤት ከኛ ጋር ነው። መላእክት ከኛ ጋር ናቸው። ጻድቃን ቅዱሳን ከኛ ጋር ናቸው። በጎ ስራ ስንሰራ እንዲህ ያለ ነገር እናገኛለን። ስለዚህ ይህንን ሁሉ በመጽሐፍ እጽፍ ዘንድ መጣሁ አለ። የዚያን ጊዜ ተነስቶ ሄደ። ከዚያ በኋላ አላዩትም ይላል። አረገ መልአኩ ተልኮውን ፈጽሞ አገልግሎቱን ፈጽሞ ከእግዚአብሔር የመጣ የተልኮ የመጣውን ቸርነቱን ስራውን ፈጽሞ አረገ ይላል። እንግዲህ የቅዱሳን ስራ ይሄ ነው ወገኖቼ፣ የተወደዳችሁ የእግዚአብሔር ቤተሰቦች የመልአኩ ረድኤት በረከት ይደርብን። ነገ ሰፋ ያለ በዓል ነው። እንግዲህ ለኢየሱስ ክርስቶስ ምሳሌ የሆነው ካህኑ መልከ ጼዴቅም ነገ በዓለ ዕረፍት የሚታሰብበት ነው። ነገ በዓሉ ነው። ቅዱስ ሩፋኤልም ቅዳሴ ቤቱ ነው፣ በዓለ ሲመቱ ነው። ሰፋ ያለ በዓል ነው። ብዙ ታሪክ ያለው ነው እና ስለዚህ ወገኖቼ ይህ ሳምንት የሰላም፣ ይህ ሳምንት ነገረ ምጽአቱን የምናስብበት፣ ይህ ሳምንት በሽተኞች ደግሞ ህመምተኞች የሚፈወሱበት ሳምንት ነው። ነገ ደግሞ ስለ ህመምተኞች፣ ስለ በሽተኞች አዎ እንናገራለን። መጽሐፍ ቅዱሳዊ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ። የቅዱስ ሩፋኤል የሊቀ መልአኩ ረድኤት በረከት ይደርባችሁ። አሜን።